ስፖንሰራችን ጸደይ ባንክ እናመሰግናለን። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የሀገር ዜናዎችን አስቀድማለሁ። ሁለተኛ ዙር ደርባ ሜድሮክ የወንዶች ቮሊቦል ፕሪሚየር ሊግ ውድድር በአዳማ ከተማ ትናንት ተጀምሯል። በአፍሪካ ክለቦች ሻምፒዮና ምክንያት ተቋርጦ የነበረው ውድድር ከትናንት ጀምሮ እስከ ግንቦት 8ም ይካሄዳል። ትናንት በመክፈቻው ሙገር ሲሚንቶ ከአዲስ አበባ ፖሊስ፣ ወላይታ ድቻ ከመቻል፣ ብሔራዊ አልኮል ከባህር ዳር ከተማ ጨዋታቸውን አድርገዋል። ሙገር ሲሚንቶ አዲስ አበባ ፖሊስን በቀላሉ 3-0 በማሸነፍ በሁለተኛው ዙርም ጠንካራነቱን አሳይቷል። ወላይታ ዲቻ መቻልን 3-1 በማሸነፍ በተፎካካሪነቱ ቀጥሏል። ትናንት ድል ያደረገው ሙገር ሲሚንቶና ወላይታ ድቻ ቮሊቦል ክለቦች ኢትዮጵያን ወክለው በአፍሪካ ክለቦች ሻምፒዮና ግብጽ ላይ መሳተፋቸው ይታወሳል። ብሔራዊ አልኮል ከባህር ዳር ከተማ ያደረጉት ጨዋታ በብሔራዊ አልኮል 3-1 አሸናፊነት ተጠናቋል። የመጀመሪያው ዙር ሲጠናቀቅ ሙገር ሲሚንቶ በአንደኝነት ሲመራ፣ ወላይታ ድቻና ብሔራዊ አልኮል በሁለተኛና ሶስተኛ ደረጃን ይዘው ጨርሰዋል። በትናንቱ መርሃ ግብርም ከአንደኛ እስከ ሶስተኛ የተቀመጡት ክለቦች ማሸነፋቸውን ደረጃቸውን እንዲያስጠብቁም አድርጓቸዋል። ይህ በእንዲህ እንዳለ የቮሊቦል የክልል ክለቦች ሻምፒዮና በግንቦት ወር መጨረሻ ይካሄዳል። ወደ ፕሪሚየር ሊግ የሚያድጉ ክለቦችን ለመለየት ለመጀመሪያ ጊዜ የክልል ክለቦች ሻምፒዮና ግንቦት 25 ሰኔ እስከ ሰኔ 8 በአዲስ አበባ ከተማ ይካሄዳል። ይህ ውድድር ለፕሪሚየር ሊጉ ከፍተኛ ጥንካሬ ከመስጠቱም ባለፈ ክልሎች የራሳቸውን የውስጥ ሊግ ውድድር በጠንካራ መልኩ እንዲያደርጉ እድል ይፈጥራል ተብሏል። በውድድሩ ላይ ሁሉም ክልልና ከተማ አስተዳደሮች ሁለት ክለቦችን ማሳተፍ ይችላሉ። በዚህ ውድድር ላይ ሻምፒዮን የሚሆንና ሁለተኛ ደረጃን ይዞ የሚጨርስ አንድ ክለብ በ2017 ወደ ፕሪሚየር ሊግ ማደጉን ይቀላቀላል። በዚህ ውድድር የሚሳተፉ ክለቦች እስከ ግንቦት 10 መሳተፋቸውን የሚገልጽ ደብዳቤ ለኢትዮጵያ ቮሊቦል ፌዴሬሽን በክልል ፌዴሬሽኖቻቸው አማካኝነት መላክ ይጠበቅባቸዋል። መረጃው የኢትዮጵያ ቮሊቦል ፌዴሬሽን ልኮታል። በኢትዮጵያ ሴቶች ከፍተኛ ሊግ ትናንት ሁለት ጨዋታዎች ሲደረጉ ለሚ ኩራና ኢትዮጵያ ስፖርት አካዳሚ ተጋጣሚዎቻቸውን አሸንፏል። በሐዋሳ ግብርና ዩኒቨርሲቲ ስቴዲየም ረፋድ 4 ሰዓት ላይ ሞጆ ከተማን ከለሚ ኩራ ያደረጉ ጨዋታ በለሚ ኩራ 1-0 አሸናፊነት ተጠናቋል። ብቸኛዋን ግብ እድላዊት ቢኒያም ማስቆጥራለች። ለሚ ኩራ ክፍለ ከተማ ከረፍት መልስ በተከታታይ ሁለት ጨዋታዎች ድል በማስመዝገብ ችሏል። በጨዋታው ሽንፈት የገጠመው ሞጆ ከተማ ከ20 ጨዋታዎች 17 ነጥቦችን በመያዝ 10ኛ ደረጃን ይዞ የውድድር ዓመቱን ቋጭቷል። ለሚ ኩራ በበኩሉ 24 ነጥቦችን በመሰብሰብ 8ኛ ደረጃን ይዞ የ2016 የውድድር ዓመትን አጠናቋል። በሌላ ጨዋታ ኢትዮጵያ ስፖርት አካዳሚ ንፋስ ስልክን 2-1 አሸንፏል። ተከታታይ ሁለት ጨዋታዎችን ያሸነፉት ኢትዮጵያ ስፖርት አካዳሚዎች 31 ነጥቦችን በመያዝ በጊዜያዊ ደረጃ ሰንጠረዥ ሶስተኛ ደረጃ ላይ ተቀምጠዋል። በክለቡ ድንቅ የውድድር ዓመት እያሳየች የምትገኘው አጥቂዋ ሀና አብርሃም 10 ግቦችን ማስቆጠርም ችላለች። ተጋጣሚው ንፋስ ስልክ 18 ነጥቦችን በመሰብሰብ ዘጠነኛ በመሆን የ2016 ውድድር ዓመቱን ቋጭቷል። የኢትዮጵያ ሴቶች ከፍተኛ ሊግ የመጨረሻ ሳምንት ጨዋታዎች ዛሬም ቀጥለው ከተካሄዱ በኋላ የውድድር ዓመቱ ነገ በይፋ ይጠናቀቃል። በመድረኩ ቂርቆስ ክፍለ ከተማና ባህር ዳር ከተማ ወደ ፕሪሚየር ሊግ ማደጋቸውን አረጋግጠዋል። በ24ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትናንት ሁለት ጨዋታዎች ተካሂደዋል። ኢትዮጵያ ቡና ወላይታ ድቻን 2-1 አሸንፏል። አምስተኛ ደረጃውንም ቡናማዎቹ ወደ አምስተኛ ደረጃቸውንም ከፍ አድርገዋል። በጨዋታው ወላይታ ድቻ በብዙአየሁ ሰይፈ ግብ መሪ ሆኖ ነበር። ሆኖም ከረፍት መልስ መስፍን ታፈሰና መሐመድ ኑር አስር ያስቆጠሯቸው ግቦች ኢትዮጵያ ቡናን አሸናፊ አድርገዋል። ውጤቱን ተከትሎም ኢትዮጵያ ቡና በ38 ነጥብ አምስተኛ ደረጃ ላይ ሲቀመጥ፣ ወላይታ ድቻ በ28 ነጥብ 12ኛ ደረጃ ላይ ተቀምጧል። በሌላ ጨዋታ ሐዋሳ ከተማ ከሲዳማ ቡና 1-1 ተለያይተዋል። ለሐዋሳ ከተማ ታፈሰ ሰለሞን፣ ለሲዳማ ቡና ደግሞ ደስታ ደሙ ግቦቹን አስቆጥረዋል። የሊጉ 24ኛ ሳምንት ቀሪ ሁለት ጨዋታዎች ዛሬ ይደረጋሉ። ቀን 9 ሰዓት ላይ ሻሸመኔ ከተማ ከሀዲያ ሆሳዕና እንዲሁም 12 ሰዓት ላይ ደግሞ ሀምበርቾ ድራሜ ከመቻል ይጫወታሉ። ሊጉን ኢትዮጵያ ንግድ ባንክ በ50 ነጥብ ሲመራ መቻል በ44፣ ባህር ዳር ከነማ ደግሞ በ41 ይከተላሉ።
And able to find two goals in back-to-back. Ethiopian Coffee 2. Continues with the run. Looking for a teammate, Solomon Tafesse buries it from starting on the front foot. Getting his fourth of the season is the 31-year-old. Goalkeeper comes out, doesn't collect opportunity. Oh, taken. Taken by the captain, Desta Timo. He's second.